ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምናላችሁ። የአማራ ክልል በስድስት ግንባሮች ጥቃት እየተፈጸመበት ይገኛል። የተሻለ አንጻራዊ ሰላም እንዳለው የሚነገርለት የአማራ ክልልን የትርምስ ቀጠና ለማድረግ በከፍተኛ ሁኔታ እየተሰራ እንደሆነ እየወጡ ያሉ መረጃዎች አረጋግጠዋል። በስድስት አቅጣጫም ጥቃት የተከፈተበት ክልሉ እስካሁን ድረስ በከፍተኛ ተጋድሎ ለመከላከል ጥረት እያደረገ ሲሆን የክልሉ ልዩ ኃይል በሁሉም አቅጣጫ ከፍተኛ ተጋድሎ እያደረገ ስለመሆኑም የክልሉም ርዕሰ መስተዳድር ሳይቀር አረጋግጧል። ክልሉን እረፍት ለመንሳት በስድስት አቅጣጫዎች የተነሱበት የኢትዮጵያ ጠላቶች ዛሬም ጥቃታቸውን ቀጥለው ይገኛሉ። ጥቃቶች እየደረሱ የሚገኙት በጭልጋም፣ በመተማም፣ በአጣዬም፣ በአበርገሌም፣ በቤኒሻንጉል ጉሙዝና በክልል ውስጥ እንደሆነ ታውቋል። በጭልጋ በኩል የቅማንት ታጣቂ ቡድን በልዩ ኃይሉም ጥቃት እየሰነዘረ የሚገኝ ሲሆን በሰሜኑም የክልሉ አካባቢም የህወሓት ታጣቂ ቡድን በንጹሃንና በልዩ ኃይሉ ላይ ጥቃት አድርሷል። በኦሮሚያ ክልል መስመርም ሾፌሮች ከአዲስ አበባ ወደ ክልሉም እንዳይንቀሳቀሱም ጥቃት እየደረሰባቸው ይገኛሉ። የአማራ ክልልን ቀጣይ የቀውስ ቀጠና ለማድረግ እየሰሩ ያሉት እነማን ናቸው? በስድስት ግንባር ጥቃት የከፈቱበት ቡድኖችስ ዓላማቸው ምንድን ነው? ክልሉም ሰላሙን ለማረጋገጥ የወሰደው እርምጃስ የት ይደርሳል? የተፈጸመው ጥቃት ምን ሊያስከትል ይችላል? ክልሉም ለቀጣይ የቀውስ ቀጠናነት ስለመታጨቱ መረጃዎች ምን ይላሉ? በዝርዝር እነግራችኋለን። አብራችሁን ቆዩ። በኢትዮጵያ ካሉት ክልሎች እስከ ቅርብ ጊዜ ድረስ አንጻራዊ ሰላም የነበረው የአማራ ክልል እንደነበር ይነገራል። የኦሮሚያና የቤኒሻንጉል ክልል በታጣቂዎች የሚታመስ ፈንጂ ወረዳ ሆኖ ቆይቷል። አሁንም ቀጥሏል። በክልሎቹም የሚንቀሳቀሱት እስከ አፍንጫቸው የታጠቁት ገዳዮች ወረዳ ተቆጣጥረው ሕዝብ እስከ ማስተዳደር እየዘለቁ ስለመሆኑ የሚወጡ መረጃዎች ያረጋግጣሉ። የደቡብ ክልልም በክልል እንዲደራጅ ጥያቄ የሚታመስ አለፍ ሲልም በሰርጎ ገብ ታጣቂዎች ተደጋጋሚ የንጹሐንን ሞት የሚያስተናግድ ክልል እንደሆነ ይታወቃል። የትግራይ ምድርም አሰቃቂ ጦርነት ውስጥ መቆየቱም የሚታወቅ ነው። በአሁኑ ሰዓት የተሻለ ሰላም አለው የሚባለው በርዕሰ መስተዳድር ሙስጠፌ መሐመድ የሚመራው የሶማሌ ክልል ነው። ይህ ክልልም ቢሆን ከአፋር ክልል ጋር በወሰን ይገባኛል፣ በጎሳዎች መካከል በሚፈጠሩ ግጭቶች ንብረት እየወደመ ሰዎችም እየተገደሉ ይገኛሉ። እስካሁን በአንጻራዊ ሰላም ላይ ይገኝ የነበረው የአማራ ክልል ቀጣይ የቀውስ ማዕከል ሊሆን እንደሚችል እየታዩ ያሉ እንቅስቃሴዎች ይጠቁማሉ። ክልሉም እንደ ሌሎች ክልሎች ማንነት ተኮር ግጭቶችን የማስተናገድ እድል እንደሌለው ፖለቲከኞች በተደጋጋሚ ይናገራሉ። ክልሉን የሚያስተዳድሩ አካላትም ማንም በማንነቱ ምክንያት የማይፈናቀልበት የማይገደልበት ክልል ነው ሲሉ በተደጋጋሚ ይመሰክራሉ። በአሁኑ ሰዓት ክልሉም በከፍተኛ ሁኔታ በጠላት እየተከበበ ይመስላል። በአራቱም አቅጣጫዎች የታጠቁ ኃይሎች ጥቃት ለመፈጸም እየተንቀሳቀሱ ይገኛሉ። ጥቃቶችንም ፈጽመዋል። በሰሜን የክልሉ ክፍል የህወሓት ታጣቂ ነው የተባለ ቡድን በተደጋጋሚ ንጹሐንን ኢላማ በማድረግ ግድያዎችን እየፈጸመ ይገኛል። ከሰሞኑም በዚሁ ክልል ዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒሯክ ከተማ ታጣቂዎች ጥቃት ከፍተው 11 ንጹሐንን ገድለው መሄዳቸውን የወረዳው አስተዳዳሪ ገልጸዋል። አሁንም በአካባቢው ከፍተኛ ስጋት በመኖሩ የመከላከያ ኃይል ወደ አካባቢው እንዲላክላቸው የወረዳው ዋና አስተዳዳሪም ጠይቋል። ከንጹሐን በተጨማሪም የጸጥታ ኃይሎችም መሞታቸውን ገልጸው ከወር በፊት እነኚሁ ታጣቂዎች በዞኑም ጻግብጂ ወረዳ ጻታ በተባለች ከተማ ተመሳሳይ ጥቃት አድርሰው ሕይወት ማለፉና ንብረት መውደሙን አስታውሰዋል። በአርማጮ አካባቢም የሱዳንና የቅማንት ጥምር ጦር በክልሉ ላይ ተኩስ መክፈቱም ይታወቃል። የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር የቅማንት ኮሚቴ ነኝ የሚለው ታጣቂ ቡድን ከጀርባም በተደጋጋሚ እየተወጋን ይገኛል ሲሉም በቅርብ በሰጡት መግለጫ ገልጸው ነበር። ይህ ታጣቂ ቡድን ከዚህ በፊት በክልሉ ከፍተኛ ውድመት ማድረሱም አይዘነጋም። አሁንም ከጎንደር ከተማ ብዙ የማትርቅ ሮቢት የተባለች ከተማን በመቆጣጠር በክልሉ የጸጥታ ኃይል ላይ ከፍተኛ ጥቃት ሲሰነዝር እንደነበር መረጃዎች ያመለክታሉ። በምስራቅ አማራ በኩልም የኦነግ ሸኔ ታጣቂዎች አደረሱት በተባለው ጥቃት ሰሜን ሸዋንና የኦሮሚያ ልዩ ዞንን እያተራመሰ ይገኛል። የጥቃት አጣዬን ሙሉ ለሙሉ ያወደመ ሲሆን ከ200 በላይ ዜጎችን ለሞት ዳርጓል። በጀውሃና በሌሎችም አካባቢዎች ጥቃት የደረሱ ሲሆን ዜጎች ሲፈናቀሉና ሲገደሉ እንደነበር ይታወቃል። በዚህ ጥቃት የክልሉ ልዩ ኃይል እስካሁን በደንብ ባልተጣራ ምክንያት ተገቢ ያልሆነ መስዋዕትነትን መክፈሉም አይዘነጋም። ይህ ሁሉም ክልሉን ለማተራመስ የተያዘውን እቅድ በግልጽ የሚያሳይ እንደሆነ እየተነገረ ይገኛል። ከዚህ በተጨማሪም ሱዳን በመተማ ያሉ ግዛቶችን በመቆጣጠር ከክልሉ ልዩ ኃይል ጋር ተደጋጋሚ ውጊያ እንደምታደርግ ከሱዳን በኩል እየወጡ ያሉ መረጃዎች ያመለክታሉ። እንዲሁም በምስራቅ ጎጃም ዞን ጎዛምን ወረዳ በኩል ከኦሮሚያ ክልል በሚዋሰነው የገጠር ቀበሌዎች ላይ የኦነግ ሸኔ ታጣቂዎች ጥቃት ለማድረስ እየተንቀሳቀሱ እንደሚገኙ ተነግሯል። በዚህ አካባቢ ከዚህ በፊት እነዚህ ታጣቂዎች ማይና ጭምት በተባሉ አካባቢዎች ጥቃት ለማድረስ ሞክረው በአማራ ልዩ ኃይል አማካኝነት ጥቃት ሳይፈጽሙ መቅረታቸው ይታወሳል። አሁንም ይህንን እንቅስቃሴ እያደረጉ እንደሚገኙ ከአካባቢው የሚወጡ መረጃዎች እየጠቆሙ ይገኛሉ። ከዚህ በተጨማሪም ከክልሉ ውጪ በሚኖሩ አማራዎች ላይ የሚፈጸሙት ዘር ተኮር ጥቃቶች ክልሉን ከፍተኛ እረፍት እንደነሱት ህዝቡም አደባባይ በመውጣት አረጋግጧል። በክልሉና በክልሉ ህዝብ ላይ ተደጋጋሚ ጥቃቶችን በማድረስና ህዝቡን ለማስቆጣት ሌላም የውስጥ እሳት እንዲነሳ እየተደረገ ይገኛል። በተለያዩ ከተሞች የተደረጉት የተቃውሞ ሰልፎች ከነዚያም የክልሉን ማተራመስ ከሚፈልጉ አካሎች የጸዱ ስለመሆናቸው ማረጋገጫ ማቅረብ አይቻልም። የአማራ ክልል መንግስት ከፍተኛ ውጥረት ውስጥ እንደሚገኝ ርዕሰ መስተዳድሩ ሳይቀር አረጋግጧል። ክልሉም እየደረሰበት ካለው ጫና በመነሳትም የባለስልጣን ለውጦችን ያደረገ ሲሆን የፖሊስ ኮሚሽን የነበሩትን አቶ አበረ አዳሙን አንስቶ በምትካቸው አቶ አይነኩሉ አይፎክሩን መተካቱም ተነግሯል። ይሁን እንጂ እስካሁን ስራ ስለመጀመራቸው የተባለ ነገር የለም። ክልሉን እረፍት የመንሳት ስራው አሁንም ተጠናክሮ ቀጥሏል። ከቅርብ ጊዜ ጀምሮ ደግሞ ከአዲስ አበባ ወደ ተለያዩ የአማራ ክልል አካባቢዎች ሰዎችን አሳፍረው ሲያቀኑ በነበሩ ተሽከርካሪዎች ላይ ጥቃት እየተፈጸመ ይገኛል። ጥቃቱም የሚፈጸመው በኦሮሚያ ክልል በመሸጉ ታጣቂዎች ሲሆን ጥቃቱም የሚፈጸመው ጨለማን ተገን በማድረግ ነው። በትላንትናው ዕለት እንኳን ከምሽቱም 3:30 እስከ 4 ሰዓት ባለው ጊዜ ገብረ ጉራቻ በተባለች ከተማ አቅራቢያ በተፈጸመ ጥቃት በርካታ ሾፌሮች መገደላቸው ከቦታው እየወጡ ያሉ መረጃዎች ይጠቁማሉ። ምናልባትም የሟቾች ቁጥር ከ8 በላይ ሊሆን እንደሚችል የዓይን እማኞች ተናግረዋል። ተኩሱን የፈጸሙት ታጣቂዎች በአምቡላንስ የሚንቀሳቀሱ እንደሆነ የተነገረ ሲሆን በተፈጸመው ጥቃት የመኪና ግጭት መፈጠሩም ታውቋል። በተያያዘም ትላንት ማምሻውን በመተከል ዞን ጉባ ወረዳ ከህዳሴ ግድብ 20 ኪሎ ሜትር ርቀት ላይ የምትገኘው ማንጎ ሰፈር ላይ ለግድቡ ግንባታ ግብዓት የሚያደርሱ በርካታ የከባድ መኪና ሹፌሮች በጉምዝ ሽፍቶች መገደላቸው ተነግሯል። በአጠቃላይ የአማራ ክልል በአሁኑ ሰዓት በስድስት ግንባሮች ጥቃት እየደረሰበት ይገኛል። አንደኛም በኦነግ ሸኔ አማካኝነት በአጣዬና ኦሮሚያ ልዩ ዞን መስመር ጥቃት እየተፈጸመበት ይገኛል። ሁለተኛም በጭልጋ በኩል የቅማንት ታጣቂ ቡድን ተደጋጋሚ ግድያዎችንና መፈናቀሎችን እያደረሰ ይገኛል። ሶስተኛም በሱዳን ድንበር በኩል ወይንም በአልፋሻጋ አቅጣጫ የሱዳን ጦር ተደጋጋሚ መፈናቀሎችንና ጥቃቶችን እየፈጸመ ይገኛል። አራተኛም በዋግምራ ዞን አቅጣጫ የህወሓት ታጣቂ ቡድን ተደጋጋሚ ጥቃቶችን እየፈጸመ ይገኛል። አምስተኛም የቤኒሻንጉል ጉሙዝ ታጣቂዎች በክልሉም አዋሳኝ ወረዳዎች ላይ በአማራ ህዝብ ላይ ማንነት ተኮር ጥቃት እየፈጸሙ ይገኛሉ። ስድስተኛ የዚህን ክልል መተራመስ የሚፈልጉ ኃይሎች በብሶት ውስጥ ያለውን ህዝብ እየቀሰቀሱ ወደ አልሆነ አቅጣጫ ለመውሰድ በክልሉ ውስጥ እንቅስቃሴ እያደረጉ ይገኛሉ። በከተሞች አመጾችን በማስነሳት እንደፈለጉ ለመሆን ጥረት እያደረጉ ይገኛሉ። የአማራ ክልል በእነዚህ ስድስት አቅጣጫዎች እየተወጋ ይገኛል። እነዚህን ጥቃቶች በቅንጅት እያደረሱ ያሉት የውጭና የውስጥ የኢትዮጵያ ጠላቶች መሆናቸው ይነገራል። ከነዚህም ውስጥ ኦነግ ሸኔ፣ የህወሓት ታጣቂ ቡድን፣ የቤኒሻንጉል ታጣቂ ቡድን እንደዚሁም ግብጽና ሱዳን ሲሆኑ በእነዚህ ጥቃቶች በመንግስት መዋቅሮች ውስጥ ያሉ ጽንፈኞች ተሳትፎ እንደሚያደርጉም መረጃዎች ያመለክታሉ። የክልሉ ልዩ ኃይል በእነዚህ ቡድኖች የተቀናጀ ጥቃት እረፍት አጥቷል። ይህ ለምን ሊሆን ቻለ? የአማራ ክልል በዚህ ከቀጠለ ምርጫውን በሚገባ ሊያከናውን ይችላል ወይ? የበርካቶች ጥያቄ ሆኖ ቀጥሏል። እንደ ሀገርም እንደ ክልልም ይህን ፈተና ለማለፍ የክልሉ መንግስት ህዝቡን ዝቅ ብሎ በማዳመጥና እየሆነ ያለውን ነገር በማስረዳት በአንድነት ሊቆሙ ግድ ይላል። በክልሉ ሰላም ጉዳይ የአማራ ብልጽግና አብንና የፌዴራል መንግስቱም በጋራ ሊቆሙ የሚችሉበት ጊዜ አሁን ስለመሆኑም በርካቶች እየተናገሩ ይገኛሉ። ሰናይ ጊዜም።